ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ መስከረም 2 2017 ያለውን የጥቁር ገበያ ሐዋላ ምንዛሪና እንደዚሁም የባንኮችን የምንዛሪ ዋጋ ተመን፣ በተጨማሪም የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ በስንት እየገዙ ነው፣ በስንት እየሸጡ ነው የሚለው መረጃ ወደ እናንተ ልናካፍል ይዘን መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬም የ14 ሀገራቶችን የምንዛሪ ዋጋ ተመን እንደዚሁም በባንኮች ደረጃ ደግሞ የስድስት ባንኮችን የምንዛሪ ዋጋ ተመን፣ ከስድስቱ ባንኮች አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን የምጠቁማችሁ ይሆናል። በተጨማሪም በግል ምንዛሬ ቢሮዎች የስድስት ሀገራቶችን የምንዛሬ ዋጋ ተመን በዛሬው ዕለት ጭማሪ ወይስ ቅናሽ አሳይተዋል የሚለው መረጃ በዚህ ቪዲዮአችን አብረን የምንመለከት ይሆናል። በዛሬው ዕለት እጅግ በጣም ያልታሰበና ያልተጠበቀ በጥቁር ገበያ ሐዋላ ምንዛሬ ላይ ጭማሪ እየተመለከትን እንገኛለን። የጥቁር ገበያ ሐዋላ ምንዛሬ በአንዴ ነው፣ በአንድ ቀን ብቻ እጅግ በጣም ከፍተኛ ጭማሪ እያደረገ እንደሆነ እየተመለከትን እንገኛለን። የጥቁር ገበያ ሐዋላ ምንዛሬም እንደዚህ ሊጨምርበት የቻለበት ምክንያት ምን እንደሆነ እስካሁን ድረስ አልታወቀም። በዚህ ጉዳይ ላይ አዲስ መረጃም ካለ በዚሁ ቻናላችን የምናሳውቃችሁ ይሆናል። በተጨማሪም የባንኮችን ፉክክር እንደቀጠለ ነው። የባንኮች ፉክክር ቀን በቀን እንደዚሁ እየተፎካከሩ ይገኛሉ። በዛሬው ዕለት ምን ያህል ጭማሪ አሳይተዋል? አንድ በአንድ በዚህ ቪዲዮአችን የምናስመለክታችሁ ይሆናል። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም በዛሬው ዕለት ምን ያህል comment ኦች አሉ፣ ምን አይነት comment ኦች ተጽፈዋል የሚለው መረጃ በዚህ ቪዲዮአችን አብረን የምንመለከት ይሆናል። የመጀመሪያውም ጥያቄ እንደዚህ ይላል። እኔ ያለሁት ሳዑዲ አረቢያ ነው። እናም ኢትዮጵያ ውስጥ ያለው account ኤ inactive ከሆነ ሌላ ግለሰብ ሂዶ የኔን account ማስተካከል አይችልም እንዴ ብለው ጠይቀዋል። ምን መሰለሽ እህቴ፣ የአንቺን account ማንኛውም ግለሰብ ሂዶ inactive የነበረውን account ወደ active ለመቀየር ራስሽ እንጂ ማንኛውም ግለሰብ ሂዶ ማስተካከል አይችልም። Account ሽ inactive ሆነ ማለት እኮ በዲጂታል ነው እንጂ መጠቀም የማትችሉ፣ እዛ ባንክ ቤት በምትሄጂበት ሰዓት ገንዘብሽን ማውጣት እንደዚሁም ደግሞ ወደ ሌላ ሰው ማስተላለፍ በደንብ አድርገሽ ትችያለሽ። ነገር ግን በዲጂታል መልኩ ገንዘብሽን መላክም እንደዚሁም ደግሞ መቀበልም አትችይም ማለት ነው። ግዴታ ምን መሆን አለበት? ይህ inactive የሆነ account ወደ active መቀየር አለበት፣ ወደ ኢትዮጵያ ስትመጪ ማለት ነው። እዚሁ ላይ ልነግራችሁ የምፈልገው ነገር account አይዘጋም፣ inactive ነው እንጂ የሚሆነው account አይዘጋም። 6 ወር ከ6 ወር በላይ ከሆነ inactive ይሆናል። አመታትም ቢቆይ inactive ነው እንጂ የሚሆነው ምንም አይነት account ሽ አይዘጋም ማለት ነው። ቀጣይኛውም ጥያቄ እንደዚህ ይላል። ከአፍሪካ ውስጥ የማን ሀገር ገንዘብ ከፍተኛ ነው ብሎ ጠይቀዋል። በአንደኛ ላይ የምናገኘው የቱኒዚያ ዲናር ነው። አንድ የአሜሪካ ዶላር በቱኒዚያ ዲናር እየተመነዘረበት ያለው ዋጋ 3 ዲናር ከ2 ሳንቲም እየተመነዘረ ይገኛል። በሁለተኛ ላይ የምናገኘው ደግሞ ሊቢያ ናት። አንድ የአሜሪካን ዶላር በሊቢያ ውስጥ እየተመነዘረበት ያለው ዋጋ 4 ዲርሃም ከ8 ሳንቲም እየተመነዘረ ይገኛል። ቀጣይኛውም ጥያቄ እንደዚህ ይላል። እኔ account ኤን ካንቀሳቀስኩኝ 9 ወር ሆኖኛል እና ምን ላድርግ ብሎ ጠይቀዋል። ምን መሰለሽ እህቴ፣ account ሽ inactive ከሆነ እዛ ሄደሽ ነው ወይም ደግሞ ኢትዮጵያ ውስጥ መጥተሽ ነው ማስተካከል የምትችይው። ለዛም ደግሞ እናንተ ቤተሰቦች የምታምኚው ግለሰብ ካለ እሱን account እንዲከፍት አድርገሽ ወደ እሱ account ገንዘብሽ ማስገባት ነው። አለዛ account ሽን ለማስተካከል ግዴታ ኢትዮጵያ ውስጥ መገኘት አለበት። ይህ ነገር በቅርብ የሚስተካከል ይመስለኛል። ምክንያቱም እንግዲህ የኢትዮጵያ ንግድ ባንክ በውጭ ሀገራት የሚገኙ እህትና ወንድሞቻችን ገንዘባቸውን የሚልኩበትን መንገድ እያመቻቸ ይገኛል። እናም እናንተ እዛው ውጭ ሀገር ሆናችሁ፣ እዛው ዱባይና ሳዑዲ ሆናችሁ ማለት ነው፣ የኢትዮጵያ ንግድ ባንክ አካውንትን መክፈት የምትችሉበትን መንገድ በዛው ያስተካክላል ብዬ አስባለሁ። የኢትዮጵያ ንግድ ባንክም በቅርብ በዚህ ጉዳይ ላይ ስራ እንደሚጀምር አሳውቋል። በዚህ ጉዳይ ላይ አዲስ መረጃም ካለ በዚህ ቻናላችን ላይ እናሳውቃችኋለን። ቀጣይኛውም ጥያቄ እንደዚህ ይላል። ጉርሻ እንዴት አድርገን ነው የምናገኘው ብሎ ጠይቀዋል። ጉርሻ የምታገኙት ገንዘባችሁ በዶላር የሚገባ ከሆነ የዛኔ ጉርሻ ታገኛላችሁ ብሎ ተናግረዋል። እንደዚሁም ገንዘባችሁን የምትልኩበት አንዳንድ መተግበሪያዎች አሉ፣ እንደነ ፋስት ፔና እንደነ ካሽጎ ሌሎችም መተግበሪያዎች አሉ። በነዛ ገንዘባችሁ በምትልኩበት ሰዓት እነዚህን ጉርሻዎችን ታገኛላችሁ ብለው ተናግረዋል። እንደዚሁም በዚሁ ርዕስ ላይ ሌላም ጥያቄ ነበረ። ጉርሻውን ራሳቸው አውቆ ነው የሚሰጡን ወይስ እኛ ነን የምንጠይቃቸው ብሎ ጠይቀዋል። ምን መሰላችሁ፣ ራሳቸው ናቸው በዚህ ዋጋ እስከነ ጉርሻው እንመነዝራለን ያሉ፣ ራሳቸው አውቀው እስከነ ጉርሻው አንድ ላይ ይሰጣሉ ማለት ነው። ነገር ግን በዚህ ጉዳይ ላይ እጅግ በጣም ብዙ ቅሬታዎች እየቀረቡ ይገኛሉ። እስካሁን ድረስ እስከነ ጉርሻው እንዳለ አጠቃላይ ደርሶኛል ብሎ የተናገረ ግለሰብ እያየሁኝ አይደለም። ነገር ግን የገባላችሁ ሲካላችሁ በ comment ላይ ያሳውቁኝ። ይህ ነገር እጅግ በጣም ውስብስብ እየሆነ ነው የሚገኘው። ምን እንደሆነ አልታወቀም። በዚህ ጉዳይ ላይ አዲስ መረጃም ካለ እናሳውቃችኋለን። ቤተሰቦች፣ ይህ መረጃ ለሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቪዲዮ like እያደረጋችሁ እስከ ቪዲዮ መጨረሻ አብራችሁን ቆዩ። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 161 ብር ከ82 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,182 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ እስከነ ጉርሻው በከፍተኛ ዋጋ እየገዛ የሚገኘው ባንክ የአምሃራ ባንክ ነው። የአምሃራ ባንክ አንድን የአሜሪካን ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋም እስከነ ጉርሻው ማለት ነው በ152 ብር እየገዛ ሲሆን ካለ ጉርሻው ደግሞ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ በ142 ብር እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ በ144 ብር ከ84 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋም 138 ብር ከ74 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 141 ብር ከ52 ሳንቲም እነሱ ይሸጣሉ። የአሜሪካን ዶላርን በአሁኑ ሰዓት ላይ የግል ምንዛሬ ቢሮዎች እየገዙበት ያለው ዋጋም በ155 ብር ከ20 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ በ158 ብር ከ30 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 189 ብር ከ77 ሳንቲም የተመነዘረ ሲሆን 100 ዩሮዎች ደግሞ 18,977 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአምሃራ ባንክ ነው። የአምሃራ ባንክ አንድ ዩሮ እየገዛበት ያለው ዋጋ በ166 ብር ከ83 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ በ170 ብር ከ17 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዩሮ እየገዛበት ያለው ዋጋ በ161 ብር ከ66 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ በ167 ብር ከ90 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዙበት ያለው ዋጋም በ176 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ በ180 ብር ከ03 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 203 ብር ከ07 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,370 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአባይ ባንክ ነው። የአባይ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 179 ብር ከ34 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 179 ብር ከ87 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የስዊስ ፍራንክ እየገዙበት ያለው ዋጋ 185 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 189 ብር ከ21 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 116 ብር ከ92 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11,692 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የካናዳ ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የካናዳ ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 103 ብር ከ11 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 105 ብር ከ17 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 170 ብር ከ83 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,783 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 219 ብር ከ61 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 21,961 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ውለዋል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአምሃራ ባንክ ነው። የአምሃራ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 192 ብር ከ69 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 196 ብር ከ54 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 201 ብር ከ00 ሳንቲም እየመነዘረ ሲሆን እየሸጠበት ያለው ዋጋ ደግሞ 205 ብር ከ02 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 529 ብር ከ30 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 52,930 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘሩ። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 458 ብር ከ17 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 467 ብር ከ34 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 44 ብር ከ06 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4406 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ የገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 43 ብር ከ16 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 44 ብር ከ03 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 37 ብር ከ78 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 38 ብር ከ54 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የዱባይ ድርሃም እየገዙበት ያለው ዋጋም 40 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 41 ብር ከ31 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የሳዑዲ ሪያል፣ አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 43 ብር ከ15 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4315 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የሳዑዲ ሪያል እየገዙበት ያለው ዋጋም 42 ብር ከ24 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 43 ብር ከ09 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋም 36 ብር ከ97 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 37 ብር ከ71 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ የአንድን የሳዑዲ ሪያል እየገዙበት ያለው ዋጋም 38 ብር ከ55 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 39 ብር ከ32 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ኦማን ሪያል፣ አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 420 ብር ከ70 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 42,070 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 228 ብር ከ07 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 22,870 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የባህሬን ዲናር፣ አንድ የባህሬን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 428 ብር ከ67 ሳንቲም እየተመነዘረ ሲሆን 100 የባህሬን ዲናሮች ደግሞ 42,865 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 48 ብር ከ70 ሳንቲም እየተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4870 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበርም። ቤተሰቦች፣ ይህ ቪዲዮ ለኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚህም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምለቃችሁ ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። የቴሌግራም ቻናላችን link ከስር description ላይ አስቀምጬላችኋለሁ። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበርም። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።